በሐዋሳ ከተማ በተካሄደው መስራች ጉባኤ የተመሰረተው የፖለቲካ ድርጅት የሲዳማ ፌዴራሊስት ፓርቲ ወይም ሴፋፓ የሚል መጠሪያ ያለው ነው። በጉባኤው ላይ እንደተገለጸው ፓርቲው ምስረታውን ያካሄደው ከኢትዮጵያ ምርጫ ቦርድ ባገኘው ጊዜያዊ የእውቅና ፍቃድ መሰረት ነው። ላለፉት 3 ወራትም ለምስረታ የሚያስፈልገውን የድጋፍ ፊርማ ሲያሰባስብና የአባላት ምልመላ ሲያካሄድ መቆየቱን የፓርቲው መስራቾች ተናግረዋል። ከፓርቲው መስራቾች አንዱ አቶ ጴጥሮስ ዱቢሶ ፓርቲውን ማቋቋም ያስፈለገበትን ምክንያት ለመስራች ጉባኤተኞቹ ገልጸዋል።
የሲዳማ ሕዝብ መሰረታዊ የትግሉ ዓላማ እውን ለማድረግና ወቅቱ በሚፈልገው ደረጃ ሕዝቡን አደራጅቶ የሚታገል ጠንካራ ተፎካካሪ ፓርቲ እንደሌለ ተገንዝበዋል። ስለዚህ የሕዝባችን መሰረታዊ ጥያቄዎች ለመመለስ ወቅቱ በሚፈልገው ደረጃ ሁሉንም የህብረተሰብ ክፍል ባቀፈ መልኩ የተደራጀ፣ ሲዳማዊ እሴቶችን መሪ ያደረገ፣ በዲሞክራሲያዊና የህዝብ ስልጣን ባለቤትነትን ተግባራዊ እንዲሆን የሚታገል፣ በሀሳብ ብዙሃነትና በመነጋገር የሚያምን፣ እውነተኛ ህብረ ብሔራዊ ፌዴራሊዝም የሚከተልና እውን ለማድረግ ተመሳሳይ ዓላማ ካላቸው ሀገራዊ ፓርቲዎች ጋር የሚሰራ አንድ ክልላዊ የፖለቲካ ፓርቲ ማቋቋም አስፈላጊ ሆኖ በመገኘቱ የሲዳማ ፌዴራሊስት ፓርቲ ተቋቁሞ ይህን ፕሮግራም ቀርጸዋል።
አዲሱን የሲዳማ ፌዴራሊስት ፓርቲ በሊቀመንበርነት እንዲመሩ የተመረጡት ረዳት ፕሮፌሰር ተሰማ ኤልያስ በበኩላቸው ፓርቲው በቀጣይ ሊሰራ አቅዷል ያሏቸውን ስራዎች ለዶቼ ቬለ DW ተናግረዋል።
አንገብጋቢ ጉዳዮች አሉ። ሲዳማ ውስጥ በጣም አንገብጋቢ ጉዳዮች አሉ። አንደኛ የአንድነቱ ጉዳይ ነው። አሁን ሲዳማ አንድ ህዝብ ነው፣ አንድ አይነት ህዝብም ነው። ስለዚህ አንድነቱ ተሸርሽሮ ሰዎች አሁን ጎሰኝቱ መከፋፈሉ systemic እንዲሆን ተደርጎ እየተሰራ ነው ያለው። በሱ ላይ የምንሰራቸው ስራዎች ይኖራሉ። ፓርቲው አደረጃጀትም ከዛው ጋር የተገናኘ ያንን solution ለማምጣት ነው አንደኛ። ሁለተኛ ስራ አጥነት crisis በጣም ትልቅ ነው ያለው። ፓርቲው ቶሎ ብሎ ተደራጅቶ የራሱ የሆነ የአስተዳደርና ስራ አስፈጻሚ ውስጥ የራሱ እንትን አለው። ስራ አጥነትን በተመለከተ የሚመለከት የሚሰራ።
በሲዳማ ክልል በአሁኑ ወቅት 12 የፖለቲካ ፓርቲዎች ተመዝግበው በስራ ላይ እንደሚገኙ ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። ይሁን እንጂ አብዛኞቹ ፓርቲዎች በምርጫ ወቅት ከሚያደርጉት እንቅስቃሴ ባለፈ የጎላ ፖለቲካዊ ተጽዕኖ እንደሌላቸው ይነገራል። በሴፋፓ የምስረታ ጉባኤ ላይ የኢትዮጵያ ብሔራዊ ምርጫ ቦርድን በመወከል የተገኙት አቶ ፍሬው በቀለም ፓርቲዎች ለዲሞክራሲ ባህል መጎልበት አሁን ያላቸውን ሚና ከፍ ሊያደርጉ ይገባል ሲሉ ለዶቼ ቬለ DW ገልጸዋል።
እንደ ፓርቲ ያው የሚጠበቅባቸው ኃላፊነት አለ። አሁን ፓርቲ ዝም ብሎ መመስረት ብቻ አይደለም፣ አባላት ማፍራት ብቻ አይደለም፣ የሚጠበቅባቸዋል። የምርጫ ስነ ምግባር ደንቡን አዋጁ ላይ የተቀመጡትን መስፈርቶች ጠብቆ ነው መንቀሳቀስ ያለባቸው። ህግ መከበር አለ፣ ስርዓት መከበር አለበት። አጠቃላይ እዚች ሀገር ዲሞክራሲ ስርዓት ግንባታ መሰረት የሚጥሉ መሆን መቻል አለባቸው። ይህንን አክብሮ መንቀሳቀስ ይጠበቅባቸዋል። ይሄ ከሁሉም ፓርቲ የሚጠበቅ ነው። ስለዚህ ለህዝቡ አማራጭ አካል ሆኖ ነው መቅረብ ያለባቸው እና ከዚያ እነኚህ ነገሮች ጠብቆ ፓርቲዎች በሀገራችን ቢደራጁ ቢስፋፉ የበለጠ ህዝቡን ያግዛሉ ብዬ እጠብቃለሁ። ስርዓቱንም ያሰፋሉና ከዚህ አንጻር ብናየው እኔ መልካም ይመስለኛል።
በአዲሱ ፓርቲ የምስረታ ጉባኤ ላይ ከ300 በላይ ጉባኤተኞች የተገኙ ሲሆን የማዕከላዊና የስራ አስፈጻሚ ኮሚቴ አባላት ምርጫም ተከናውኗል። ለዶቼ ቬለ DW ዘገባ
የኢትዮጵያ ሰብአዊ መብቶች ኮሚሽን የሰላም ጥረት እንዲቀጥል በጠየቀበት መግለጫው ሁሉም ወገኖች በግጭቱ ተጋላጭ የሆኑ ሰላማዊ ዜጎችን ሕይወት፣ ደህንነት፣ አካላዊና ሞራላዊ ልዕልና ብሎም ክብራቸውን የመጠበቅ ኃላፊነታቸውን ሊወጡ ይገባል ብሏል። ዜጎች ከቅርብ ጊዜ ሰቆቃ ሳይላቀቁ ቤተሰቦቻቸውና የሚወዷቸውን አጥተው አስፈላጊ አገልግሎቶች ተነፍገው ፍትህና ፈውስን ይጠብቃሉ ያለው ኢሰመኮ በአፋርና በአማራ ክልሎች ከፍተኛ የሰብአዊ መብት ጥሰት ከተፈጸመባቸው ሰዎች ጋር በመምከር እንዲሁም በትግራይ ያለውን ሁኔታ በርቀት በመከታተል ደረስኩበት ባለው ግኝት በእነዚህ ክልሎች ውስጥ ያለው ሕዝብ የተራዘመ የጦርነት ፍርሃት ውስጥ እንደሚኖርም ያሳያል። ሰላማዊ ዜጎች ቀዳሚ ፍላጎታቸው ሰላምና ደህንነት መሆኑንም እንደገለጹለትና በግጭቱ ውስጥ ያሉት አካላት በእውነት ወደ ውይይት ከገቡና የባህል እና የሃይማኖት መሪዎችን ጨምሮ የተለያዩ የሀገር ውስጥ ተዋናዮችና ሴቶች ከተሳተፉ ሰላምና እርቅ ይወርዳል ብለው ያምናሉ ሲል ጠቅሷል። የሲቪል ማህበረሰብ ድርጅቶች፣ መገናኛ ብዙሃን፣ የባህልና የሃይማኖት መሪዎች እንዲሁም ዓለም አቀፍ ማህበረሰብ ጦርነቱ በአስቸኳይ እንዲቆም ውይይቶችን በማመቻቸትና በተጎዱ ክልሎች ውስጥ ያሉ ሁሉም ሲቪሎች ሰብአዊ መብቶቻቸው እንዲጠበቁ እንዲያግዙ ባወጣው መግለጫ ጠይቋል። የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ ከዚህ በፊት በተከሰተው ግጭት የደረሰው የሰብአዊ መብቶች ጥሰት ዳግም እንዳይከሰት ለማሳሰብ ይህ መግለጫ መውጣቱን ገልጸዋል።
ጥፋቶች፣ የሰብአዊ መብት ጥሰቶች ድጋሚ እንዳይፈጸሙ ለማስጠንቀቅና ከዛም በኋላ ደግሞ መልሶ ማቋቋም ውይይቶችን መጀመርን በተመለከተ ደግሞ በአፋርና በአማራ ክልል ከማህበረሰቡ ጋር፣ ከሃይማኖት አባቶች ጋር በቅርቡ ያደረግነው ውይይቶች ነበሩ። በምን አይነት መልኩ እርቅ መጥቶ ሰላማዊ ኑሮን መቀጠል የሚቻልበትን ሁኔታዎች ለማመቻቸት እና ጥሩ ተስፋ ሰጥቶ ስለነበረ እነዛ ውይይቶች አሁንም በተቻለ መጠን አለመግባባቶችን በውይይት መፍታት የሚቻልበትን እና ግጭቶችን እና ጦርነትን ማርገብ የሚቻልበትን ሁኔታ ሁሉም ሰው ትኩረት ሰጥቶት ግጭቶቹ እንዲቆሙ ጥሪ ለማድረግ ነው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በበኩሉ በሰሜን ኢትዮጵያ ዳግም የተቀሰቀሰው የትጥቅ ትግል እንዲረጋጋና የተጀመረው የሰላም ሂደት በአስቸኳይ እንዲቀጥል ሲል ጠይቋል። ከዚህ በፊት የተፈጠረው የትጥቅ ትግል ተነግሮ የማያልቅ የሰው ልጅ ስቃይና ለከፍተኛ የመሰረተ ልማት ውድመት ምክንያት መሆኑን ያስታወሰው ምክር ቤቱ አሁን ዳግም የተቀሰቀሰው የትጥቅ ግጭት እንዳይባባስ አስፈላጊ ሁሉ እንዲደረግ ብሎም አስቸኳይ የሰብአዊ ተኩስ አቁሙ መከበር እንዲቀጥል ጠይቋል። አለመግባባቶችን በፖለቲካዊ ውይይት መፍታት ይገባል ያለው ይኸው ተቋም ሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ ጠይቋል። የአፍሪካ ህብረት የፌዴራል መንግስትንና ህወሓትን የማደራደር ሚናውን በእጥፍ በማሳደግ ሰላማዊ መፍትሄ ላይ እንዲደርስም ጥሪ አቅርቧል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ አሁን ዳግም የተጀመረው ግጭት አቃቤ ሕግ ከዚህ በፊት ኮሚሽኑ ባደረገው በጦርነት የደረሱ ጥፋቶች ምርመራ ተጠያቂነትን ለማስፈን ሂደት ላይ ባለበት መሆኑን ገልጸዋል።
በወንጀል የሚጠየቁ ሰዎችን በወንጀል ክስ አቅርቦ የሚጠየቅበትን ሂደት ተጀምሯል። የተፈናቀሉ ሰዎች እንዲሁም ደግሞ የኤርትራ ስደተኞች በዚህ ግጭት ተፈናቅለው ስለነበር የእነሱንም ጉዳይ የሚያይ ኮሚቴ ተቋቁሞ እሱንም እየተመለከተ እንደዚሁም ደግሞ ወሲባዊ ጥቃት የተፈጸመባቸውን ሴቶች ለማቋቋም rehabilitate ለማድረግ የተጀመሩ ስራዎች ነበሩ። ነገር ግን አሁንም መደበኛ ህይወት ያልተመለሱ በርካታ ተፈናቃዮች አሉ። ራሳቸውን ያልቻሉ በርካታ ሰዎች አሉ እና ተመልሶ ወደዚህ እንደገና ሌላ ዳግመኛ ጥፋት ውስጥ እንዳንገባ ነው ጥሪ የተደረገው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ዳግም ስላገረሸው ጦርነት ምን ይላል ብለን ጠይቀናል። ጉባኤው በጉዳዩ ዙሪያ ከሰሞኑ ሀሳቡን እንደሚገልጽ ገልጾልናል። ዳግም ነሐሴ 17 ቀን 2014 ዓ.ም ያገረሸው የሰሜን ኢትዮጵያ ጦርነት በብዙዎች ዘንድ በንጹሐን ዜጎች ላይ ከዚህ በፊት የተከሰተውን አይነት ጉዳት እንዳያደርስ በሰፊው አስግቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የአማራ ክልል ኮሚኒኬሽን ቢሮ ወልዲያ እንደተያዘች የሚሰራጨው መረጃ ሐሰት ነው ሲል ዛሬ አስታወቀ። ቢሮው ዛሬ ባሰራጨው ዘገባ ወልዲያ በህወሓት እጅ አልወደቀችም ብሏል። በሰሜን ኢትዮጵያ ዳግም በተጀመረው ጦርነት ምክንያት ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ የዓይን እማኞች ለዶይቼ ቬለ ተናገሩ። በአማራ ክልል የተለያዩ ከተሞች የሰዓት እላፊ ገደብ መጣሉን የየከተሞቹ አስተዳደሮች ተናገሩ። ሰዓት እላፊ ከተጣለባቸው ከተሞች መካከል ደሴ፣ ወልዲያ፣ ዳባትና ደባርቅ ይገኙበታል። ከዩክሬን ለኢትዮጵያ ስንዴ የጫነችው መርከብ ጅቡቲ ወደብ ደረሰች። ብሬቭ ኮማንደር የተባለችው 23 ሺህ ቶን እህል የጫነችው መርከብ ዛሬ ጅቡቲ የደረሰችው ከዩክሬን በተነሳች በ2 ሳምንቷ መሆኑን የዓለም የምግብ ድርጅት WFP አስታውቋል። ዜናው በዝርዝር። የአማራ ክልል ኮሚኒኬሽን ቢሮ ወልዲያ እንደተያዘች የሚሰራጨው መረጃ ሐሰት ነው ሲል ዛሬ አስታወቀ። ቢሮው ዛሬ በይፋዊ የፌስቡክ ገጹ የሰሜን ወሎ ዞን አስተዳዳሪን ጠቅሶ ባሰራጨው ዘገባ እንዳለው ወልዲያ በህወሓት እጅ አልወደቀችም። በሌላ በኩል በሰሜን ኢትዮጵያ ዳግም በተጀመረው ጦርነት ምክንያት ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ የዓይን እማኞች ለዶይቼ ቬለ ተናግረዋል። ከተማዋን ለቀው ከወጡት መካከል አንዳንዶች ዛሬ ከሰዓት በኋላ ወደ ወልዲያ በመመለስ ላይ ነበሩ ሲሉም ገልጸዋል። ከቀኑ 10 ሰዓት አካባቢ ዶይቼ ቬለ በስልክ ያነጋገራቸው አንድ የወልዲያ ነዋሪ ባጃጅና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራትም ኔትወርክም እንዳለ እኚሁ ነዋሪ ገልጸዋል። በብዛት ሰው ከከተማይቱ ወጥቶ የነበረው ትናንት ማታና ዛሬ ጠዋት እንደነበረ፣ በአሁኑ ወቅት ግን ወደ ከተማይቱ የሚገባም የሚወጣም እንዳለ የዓይን እማኙ ተናግረዋል።
በነገራችን ላይ ህዝቡ ይበልጥ ትናንት ማታ ነው አዳሩን ነው የወጣው። የቀረውም ደግሞ ያው ጠዋት ላይ ስለሆነ ያው ወጪም ገቢም ነው። አሁን የሚገባም አለ የሚወጣም አለ። ግን ያው የሰው ከመውጣት አንጻር ነው እንጂ አሁን ከተማው ምንም አይነት ችግር ነገር የለም። ባጃጅም እንደፈለገ ነው የሚንቀሳቀሰው፣ ሰውም እንደፈለገ ነው እንትን የሚለው። ንግድ ቤቶች እንኳን እስካሁን ምንም የለም። ያው አብዛኞቹ የተዘጋጉ ናቸው።
መርሳ ከተማ እንደደረሱ የተናገሩ አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው በወልዲያ በኩል መርሳ ከተማ መግባታቸውን ገልጸዋል። ከቅዳሜ አንስቶ ቀኑን ሙሉ በእግር እንደተጓዙ የተናገሩት እኚሁ ተፈናቃይ ወልዲያ የገባሁት እሁድ ጠዋት ነው ብለዋል። እስከ ትናንት ድረስ በርቀት ተኩስ ይሰሙ እንደነበርም ነዋሪው ተናግረዋል። በአማራ ክልል የተለያዩ ከተሞች የሰዓት እላፊ ገደብ መጣሉን የየከተሞቹ አስተዳደሮች አስታውቀዋል። የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አሳምን ሙላት ዛሬ ለዶይቼ ቬለ እንደገለጹት የከተማዋን ሰላምና ደህንነት ለማስጠበቅ ባለ ሶስት እግር ተሽከርካሪዎች፣ ባጃጆች በከተማው ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ብቻ እንደሚንቀሳቀሱ፣ ከታክሲዎች ከተፈቀደላቸውና ከአምቡላንሶች ውጪ ሌሎች ተሽከርካሪዎች ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ብቻ መንቀሳቀስ እንደሚችሉ፣ መጠጥ ቤቶች፣ ምግብ ቤቶችና ሌሎች አገልግሎት ሰጪዎችም እስከ ምሽቱ 1 ሰዓት ብቻ አገልግሎት እንደሚሰጡ ገልጸዋል። ስማቸው እንዳይጠቀስ የፈለጉ አንድ የሰሜን ጎንደር ዞን የስራ ኃላፊም በዞኑ ባሉ ከተሞች ተመሳሳይ የሰዓት እላፊ ገደብ መጣሉን ለዶይቼ ቬለ ተናግረዋል። ኃላፊው በዳባትና በደባርቅ የሚገኙ ተፈናቃዮች ከመጠለያ ጣቢያ መግባትም መውጣትም እንዳይችሉ ውሳኔ ተላልፏል ብለዋል። ነዋሪዎች መታወቂያ ሳይዙ እንዳይንቀሳቀሱም አስጠንቅቀዋል። የወልዲያ፣ የደቡብ ወሎ ዞን የሐይቅና የተሁለደሬ ከተማ አስተዳደሮች የወልቃይት ጠገዴ፣ ሰቲት ሁመራ ተመሳሳይ የሰዓት እላፊ ገደቦችን በከተማዎቻቸው ላይ ጥለዋል። ደብረ ብርሃን፣ ሰቆጣና ኮምቦልቻ ከተሞችም የሰዓት እላፊ ገደብ መጣላቸውን ዛሬ አስታውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሰሜን ኢትዮጵያው ጦርነት በአስቸኳይ እንዲቆም እንዲያግዙ ለሲቪል ማህበረሰብ ድርጅቶች፣ ለመገናኛ ብዙኃን፣ ለባህልና ሃይማኖት መሪዎች እንዲሁም ለዓለም አቀፉ ማህበረሰብ ጥሪ አቀረበ። ኮሚሽኑ ዛሬ ባወጣው መግለጫ እነዚህ አካላት ውይይቶችን በማመቻቸትና በተጎዱ ክልሎች ውስጥ ያሉ ሁሉም ሲቪሎች ሰብአዊ መብቶቻቸው እንዲጠበቁ እንዲያግዙ ጠይቋል። የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ ከዚህ በፊት በተከሰተው ግጭት የደረሰው የሰብአዊ መብቶች ጥሰት ዳግም እንዳይከሰት ለማሳሰብ መግለጫው መውጣቱን ተናግረዋል።
በተቻለ መጠን አለመግባባቶችን በውይይት መፍታት የሚቻልበትን እና ግጭቶችን እና ጦርነትን ማርገብ የሚቻልበትን ሁኔታ ሁሉም ሰው ትኩረት ሰጥቶት ግጭቶቹ እንዲቆሙ ጥሪ ለማድረግ ነው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በበኩሉ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆምና የተጀመረው የሰላም ሂደትም በአስቸኳይ እንዲቀጥል ጠይቋል። ይህ ዶይቼ ቬለ DW ነው። ለኢትዮጵያ ስንዴ ጭና ከዩክሬን የተነሳችው መርከብ ዛሬ ጅቡቲ ወደብ ደረሰች። የዓለም የምግብ መርሃ ግብር በምህጻሩ WFP ወጪውን ሸፍኖ የላከው ይህ ስንዴ ለረሃብ አደጋ ለተጋለጡ በሚሊዮኖች ለሚቆጠሩ ኢትዮጵያውያን እርዳታ የታሰበ መሆኑም ተገልጿል። ብሬቭ ኮማንደር የተባለችው 23 ሺህ ቶን እህል የጫነችው ይህችው መርከብ ዛሬ ጅቡቲ የደረሰችው ከዩክሬኑ ጥቁር ባህር ወደብ በተነሳች በ2 ሳምንቷ መሆኑን WFP አስታውቋል። መርከቧ የዩክሬኑ ጦርነት ከተጀመረበት ከየካቲት አጋማሽ ወዲህ ለመጀመሪያ ጊዜ እህል ጭና ጅቡቲ የገባች የመጀመሪያዋ የዩክሬን መርከብ ናት። ድርጅቱ የምግብ ዋስትና እጦትና የተመጣጠነ ምግብ እጥረት በኢትዮጵያ ዋነኛዎቹ አሳሳቢ ጉዳዮች መሆናቸውንም ገልጿል። የዓለም የምግብ መርሃ ግብር እንደሚለው በኢትዮጵያ ቁጥራቸው 20.4 ሚሊዮን እንደሚደርስ የሚገመት ሰዎች የምግብ እርዳታ ያስፈልጋቸዋል። ከሐምሌ መጨረሻ አንስቶ ከሶስቱ የጥቁር ባህር ወደቦች እህልና ሌሎች ምግቦች እንዲሁም ማዳበሪያ ከዩክሬን ማጓጓዝ የተጀመረው በተባበሩት መንግስታት ድርጅትና በቱርክ ሸምጋይነት ኪየቭና ሞስኮ በደረሱበት ስምምነት መሰረት ነው። በስምምነቱ ሩሲያ በዩክሬን ወደቦች ላይ የጣለችውን እገዳ ካነሳች በኋላ ዩክሬን ጎተራና ወደብ ላይ የነበረ በሚሊዮኖች ቶን የሚገመት እህል ማጓጓዝ የሚቻልበት ደንብ ተቀምጧል። ባለፈው ሳምንት በወጡ አሃዛዊ መረጃዎች መሰረት ከዩክሬን የተነሳ 720 ሺህ ቶን እህል በመተላለፊያው ኮሪደር በኩል ተጓጉዟል። ከሩሲያ የዩክሬን ወረራ በኋላ ለየመን ሁለተኛ ሰብአዊ እርዳታ የጫነ መርከብ ዛሬ ከዩክሬን ተነሳ። የዓለም የምግብ መርሃ ግብር ዛሬ ባወጣው መግለጫ እርዳታውን የጫነችው ኤምቪ ካርቴሪያ የተባለች መርከብ ጥቁር ባህር ላይ ከምትገኘው ዩዝሂኒ ወደብ ተነስታለች። እህሉ እንዲፈጭ መርከቧ ቱርክ እንደምታርፍ WFP አስታውቋል። ቱርክና የተባበሩት መንግስታት ድርጅት ባሸማገሉት ስምምነት አማካይነት እስካሁን 1.5 ሚሊዮን ቶን የእርሻ ቁሳቁሶች በጥቁር ባህር በኩል ለውጭ ገበያ ማቅረቧን ዩክሬን አስታውቃለች። ያም ሆኖ በአሁኑ ጊዜ በ82 ሀገራት የሚገኙ 345 ሚሊዮን ሰዎች ለአሳሳቢ የምግብ ዋስትና እጦት ተጋልጠዋል። በ10 ሺዎች የሚቆጠሩ ሰዎች በግጭት የሞቱባት የመን ባለፈው ዓመት ካስገባችው ስንዴ ግማሹ ከዩክሬንና ከሩሲያ የተገዛ ነው። በአሁኑ ጊዜም በየመን ቁጥሩ 17 ሚሊዮን የሚጠጋ ሕዝብ በከባድ ረሃብ እየተሰቃየ ነው። ለየመን ሰብአዊ እርዳታ ከቀረበው የ4.27 ቢሊዮን የእርዳታ ጥሪ አሁን የተገኘው 42% ብቻ ነው። ከ50 ሺህ በላይ የሚሆኑ በደቡብ ሱዳን የእርስ በርስ ጦርነት የተካፈሉ የቀድሞ አማጽያን የሚገኙባቸው የደቡብ ሱዳን ተዋጊዎች የሀገሪቱን ጦር እንደሚቀላቀሉ ተነገረ። ከደቡብ ሱዳን ፕሬዝዳንት ሳልቫኪር እና ከምክትል ፕሬዝዳንት ሬክ ማቻር ፓርቲዎች እንዲሁም ከደቡብ ሱዳን ተቃዋሚዎች ህብረት የተውጣጡ ከ52 ሺህ በላይ ሴቶችና ወንዶች ዛሬ ጁባ ውስጥ ይካሄዳል በተባለ የምረቃ ስነ ስርዓት በይፋ የሀገሪቱን ጦር ኃይል፣ ፖሊስና የብሔራዊ ደህንነት ተቋማትን ይቀላቀላሉ ተብሏል። መንግስት የኡጋንዳውን ፕሬዝዳንት ዮዌሪ ሙሴቬኒንና በመፈንቅለ መንግስት ስልጣን የያዙትን የሱዳን መሪ ጀኔራል አብዱልፈታህ አልቡርሃንን ጨምሮ የጎረቤት ሀገራት ተወካዮች በስነ ስርዓቱ ላይ እንዲገኙ ጋብዟል። የደቡብ ሱዳን ሰራዊት ቁጥር ከ50 ሺህ በላይ መጨመሩ የኢኮኖሚ ጫናውን ያባብሳል ተብሎ አስግቷል። እርምጃው አዎንታዊ ምላሽ ነው ያገኘው። አብዛኛዎቹ ተመራቂዎች ከጠመንጃ ይልቅ ዱላ ነው የሚይዙት ተብሏል። ዛሬ ይከናወናል የተባለው ስነ ስርዓት ከዛሬ 3 ዓመት በፊት ሊካሄድ የታቀደ እንደነበርም ተዘግቧል። የፕሬዝዳንት ሳልቫኪር ታማኞችና የተቀናቃኞቻቸው ኃይሎች አንድ ላይ መሆን ከጎርጎሮሳዊ 2018ቱ የደቡብ ሱዳን የሰላም ስምምነት ቁልፍ ጉዳዮች አንዱ ነበረ። ስምምነቱ ከ400 ሺህ በላይ የሚጠጋ ሰው እንዳለቀበት የሚነገረውን ጦርነት እንዲያበቃ ያደረገ ነው። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የአማራ ክልል ኮሚኒኬሽን ቢሮ ወልዲያ እንዳልተያዘች ይቅርታ፣ የአማራ ክልል ኮሚኒኬሽን ቢሮ ወልዲያ እንደተያዘች የሚሰራጨው መረጃ ሐሰት ነው ሲል ዛሬ አስታወቀ። ቢሮው ዛሬ ባሰራጨው ዘገባ ወልዲያ በህወሓት እጅ አልወደቀችም ብሏል። በሰሜን ኢትዮጵያ ዳግም በተጀመረው ጦርነት ምክንያት ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱም እንዳሉ የዓይን እማኞች ለዶይቼ ቬለ ተናገሩ። በአማራ ክልል የተለያዩ ከተሞች የሰዓት እላፊ ገደብ መጣሉን የየከተሞቹ አስተዳደሮች ተናገሩ። ሰዓት እላፊ ከተጣለባቸው ከተሞች መካከል ደሴ፣ ወልዲያ፣ ዳባትና ደባርቅ ይገኙበታል። ከዩክሬን ለኢትዮጵያ ስንዴ የጫነችው መርከብ ጅቡቲ ወደብ ደረሰች። ብሬቭ ኮማንደር የተባለችው 23 ሺህ ቶን እህል የጫነችው መርከብ ዛሬ ጅቡቲ የደረሰችው ከዩክሬን በተነሳች በ2 ሳምንቷ መሆኑን የዓለም የምግብ ድርጅት WFP አስታውቋል።